ሰላም ጤና ይስጥልኝ። እንዴት ናችሁ? እንኳን ለ2018 ዓመተ ምህረት በሰላም አደረሳችሁ። አዲሱ ዓመት የስኬት እንዲሆንላችሁ እመኛለሁ። ዛሬ ደግሞ የማሳያችሁ ምንድን ነው፣ እንደተለመደው በዚህ ሳምንት ፊደላትን አገጣጥመን እንዴት ቃላትን ልንመሰርት እንደምንችል ነበር እየተማርን የነበረው። So ዛሬ የማሳያችሁን በተመሳሳይ ሆኖ ነገር ግን ፊደላትን አገጣጥማችሁ more ትርጉም ያለው ነገር እንዴት ልትሰሩ እንደምትችሉ ነው የማሳያችሁ። ስለዚህ ስምንት የመጀመሪያ ፊደላትን ተጠቅሜያለሁ። ከነዚህ ስምንት ፊደላት አንዱን ከሌላው ጋር በማጣመር በማጋጠም ትርጉም ያለው ቃላትን መመስረት እንደምትችሉ አሳያችኋለሁ ማለት ነው። አብራችሁ ይቆዩ። አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። Subscribe አድርጋችሁ ውጡ። Like እና share ም አድርጉላችሁ ለጓደኞቻችሁ። Okay፣ እንግዲህ ያው በዚህ ሳምንት በዚህ መንገድ ነው ሳሳያችሁ የነበረው። እዚህ ጋር የምታዩት ምልክት የመደመር ምልክት ደምሯቸው ወይም ወደ ጎን እና ወደ ታች ያሉትን ፊደላትን እንድንደምራቸው እንድናገጣጥማቸው ትዕዛዝ የምትሰጠን ምልክት ናት ማለት ነው። ወደ ጎን እና ወደ ታች ያሉት ደግሞ እነዚህን ከታች ያሉትን ቃላትን ለመመስረት የተጠቀምኩባቸው ፊደላት ናቸው። ስለዚህ እነዚህን ፊደላት በመጠቀም እንዴት ትርጉም ያለው ቃል መመስረት እንደቻልኩ ነው የማሳያችሁ። አብራችሁ ይቆዩ። በድጋሚ so መጀመሪያ የተጠቀምናቸውን ፊደላት አሳያችኋለሁ ወይም እነግራችኋለሁ። ይቺ አ አ ናት። በ፣ ለ፣ ደ። ወደ ታች ደግሞ መ፣ ሰ፣ ተ፣ ረ። አሁን እነዚህ ስምንት ፊደላትን በስማቸው በትክክል ጠርተናቸዋል። አንዴ በድጋሜ ልንገራችሁ ስማቸውን፣ አብራችሁ ቁጠሩ። የምታውቋቸው ከሆነ ደግሞ አብራችሁ ቁጠሩ። አ፣ በ፣ ለ፣ ደ። ወደ ታች ደግሞ መ፣ ሰ፣ ተ፣ ረ። አሁን እነዚህ ስምንቱ ፊደላትን ስማቸውን በትክክል ነግሬያችኋለሁ ወይም በስማቸው ጠርተናቸዋል ማለት ነው። So ከዚህ በኋላ ጽሁፍ ላይ ስታገኟቸው ከዚህ ከታች ካለው ከዚህ ጽሁፍ ላይ ወይም ከቃላት ምስረታው ላይ ስታገኟቸው መሳሳት የለባችሁ። በስማቸው ነው መጥራት ያለባችሁ። ከላይ ስማቸውን ነግሬያችኋለሁ። So ከታች ስታገኙት መቀየር ወይም መሳሳት የለባችሁ ማለት ነው። አሁን የመጀመሪያው ምሳሌ ይሄ አለ። ይሄኛው አሁን ለምሳሌ ሶስት ፊደላትን ይዟል። Okay፣ አይታይ ከሆነ color ኡ ልቀይርላችሁ። አሁን ይሄ ሶስት ፊደላትን ይዟል። የያዛቸው ፊደል እነማን ናቸው? የመጀመሪያው ይቺ ናት። ከዛ ሁለተኛ ይቺ አለች። ከዛ ሶስተኛ ከዚህ ከታች ያለች ይችኛዋል። ሶስቱን ፊደል አገጣጥመን አንድ ቃል መስርተናል ማለት ነው። ስለዚህ ሶስቱን ፊደል መጀመሪያ ጠርተናቸዋል። መጀመሪያ በጠራናቸው መሰረት ሰው እዚህ ጋር ጽሁፍ ላይ ሲመጡ ልክ በስማቸው ራሱ የጠራችሁትን የፊደላትን ስም መድገም ነው የሚጠበቅባችሁ፣ መቀየር የለባችሁ። አሁን መጀመሪያ አብራችሁኝ አንብባችሁ ነበረ። ስለዚህ ጽሁፍ ላይ ሲመጣ እንደዚህ ቃል ላይ ሲመጣ እራሱን ነው የምትጠሩት። መጀመሪያ አብራችሁ ያነበባችሁትን የፊደሉን ስም ትጠሩታላችሁ ማለት ነው። ለእያንዳንዱ ቃል 3 3 ሰከንድ እሰጣችኋለሁ። ምን ያክል በትክክል እንዳነበባችሁ እንግዲህ ለራሳችሁ ትቼዋለሁ። Okay፣ ትንሽ ጎልቶ አይታይም። እስኪ በቢጫ ላድርግላችሁ። Okay፣ እስኪ ይሄን አንብቡት። በቀጣይ ይሄስ ምን ይላል? Okay፣ በቀጣይ ይሄስ ምን ይላል? Okay፣ በቀጣይ ይሄስ ምን ይላል? በጣም ጥሩ።
እንግዲህ ይህን ያክል ጊዜ ከሰጠኋችሁ አሁን እኔ ሳነበው ተሳስታችሁ ከነበር ስህተታችሁን ታርማላችሁ። በትክክል አንብባችሁ ከነበር ደግሞ keep it going, excellent እላችኋለሁ እኔ። Okay, so ይሄኛውን ላንብብላችሁ። ይሄ አሁን ሶስት ይዟል። እንደነገርኳችሁ ሶስት ፊደላት። የመጀመሪያው ይቺ ናት አ፣ ከዛ ማናት ይቺ ደ፣ ከዛ እስከታች እዚህ ጋር ረ። ሶስት ፊደላትን ይዟል። ምን ይላል ማለት ነው? አደረ ይላል። አደረ አደረ ብላችሁ አንብባችሁ ከነበር ይሄ በትክክል ነው ያነበባችሁት፣ አደረ ካላችሁት። ከዛ ቀጣይ ይሄኛው አለ። ይሄኛው ደግሞ አሁንም እንቁጠራቸው። መጀመሪያ ይችኛዋ ፊደል ናት። ከዛስ ይችን ይዟል። Sorry sorry፣ እሱ አይደለም ይሄ ነው። መጀመሪያ ይችን ይዟል። Sorry፣ መጀመሪያ ይችን ፊደል ይዟል። ቀጥሎ ይችኛዋ ናት። መጨረሻ ሶስተኛ ይችኛዋ ነች። ስለዚህ የመጀመሪያዋ አ ናት። ቀጥላ መሀል ላይ ያለችዋ በ ናት። መጨረሻዋ ደ ናት። ስለዚህ ይሄ ምን ይላል ማለት ነው? አበደ ይላል። አበደ አበደ ብላችሁ አንብባችሁ ከነበር you are right። እንደዚህ አላንብባችሁ ከነበር ደግሞ ስህተታችሁን አሁኑኑ አርሙ ማለት ነው። Okay፣ ሶስተኛው ምሳሌ አሁንም ሶስት ፊደላት ይዟል። የመጀመሪያው ይሄ ነው አ፣ ሁለተኛው ይሄ ነው ደ፣ ሶስተኛዋ ይችኛዋ ነች ለ። ስለዚህ ይሄኛውን ፊደል አደለ ብላችሁ አንብባችሁት ከነበረ በትክክል ነው ያነበባችሁት። አደለ ብላችሁ አንብባችሁት ከነበር በትክክል አንብባችሁታል ማለት ነው። Okay፣ ሌላኛው የመጨረሻው ይሄ ነው። አሁንም ሶስት ፊደላትን ይዟል። የመጀመሪያው ደ፣ ሁለተኛው ለ፣ ሶስተኛው በ። So በጽሁፍ ስታገኙት በዚህ መልክ መቀየር የለባችሁ፣ እራሱን ትጠሩታላችሁ። ምን ይላል ማለት ነው? ደለበ ይላል። ደለበ በቃ መጀመሪያ ፊደል ብቻቸውን ሲመጡ የጠራችሁትን እዚህ ጋር መቀየር አይጠበቅባችሁም፣ አይገባችሁም ማለት ነው። Okay፣ በቀጣይ ለእነዚህ ደግሞ አሁንም 3 3 ሰከንድ እሰጣችኋለሁ፣ ታነቧቸዋላችሁ። በመጀመሪያ ይሄ እስኪ አንብቡት። Okay፣ በቀጣይ እስኪ ይሄን አንብቡት። Okay፣ በቀጣይ እስኪ ይሄኛውን አንብቡት። Okay፣ በመጨረሻ እስኪ ይሄኛውን አንብቡት። Okay, so አሁን ገምታችኋል እናንተ። አሁን ደግሞ እኔ ያነብላችኋለሁ። ስለዚህ ይሄ የመጀመሪያው አሁንም ሶስት ፊደላት ይዟል። ሶስቱ ፊደላት የመጀመሪያው ይሄ ነው። ቀጥሎ ከዚህ ከታች ካለችዋ ይችኛዋ ነች። ቀጥሎ ይቺ መጨረሻ ላይ ያለችዋ ሶስቱ ፊደላት ናቸው። ይሄ የመጀመሪያው አ ናት። አ ከዛስ ሰ ከዛስ ረ። ስለዚህ ይሄ ምን ይላል ማለት ነው? አሰረ ይላል። አሰረ። Okay፣ በቀጣይ እስኪ ይሄን አንብቡልኝ። አሁን ይሄ ደግሞ ልክ መጀመሪያ እንዳነበብነው መጀመሪያ አለች፣ እዚህ ጋር እንደምታዩት ይቺ አለች። ከዛ ቀጥላ እረ ቀደመች። መሀል ላይ ቦታ ተቀያየሩ፣ እረ ቀደመች ማለት ነው። ከዛ ሶስተኛ ማን መጣች? ሰ መጣች። ስለዚህ ይሄ ምን ይላል ማለት ነው? ቦታ ተቀያየሩ ከመጀመሪያው ጋር አረሰ ይላል። ይሄኛው ይሄ አረሰ ይላል። ይሄኛው አሰረ ነበር የሚል። አሁን እዚህ ጋር በደንብ ማስተዋል ያለባችሁ በተለይ ጀማሪ አንባቢዎች ቦታ ሲቀያየሩ አብራችሁ ድምፁን ወይም ስማችሁን እንዳቀማመጣችሁ ካላነበባችሁ ትሳሳታላችሁ ማለት ነው። አሁን እዚህ ቦታ ሲቀያየሩ አሰረ የነበረው አረሰ ሆነ ማለት ነው። የተለያየ ትርጉም ያለው ቃል ሰጠ። Okay፣ ይሄኛው ደግሞ አሁንም በተመሳሳይ እዚህ ጋር አለች መጀመሪያ፣ ቀጥላ እችኛዋ ናት ያለችው መሀል ላይ፣ ይቺ ደግሞ ነ ናት። ሶስተኛ ላይ ያለችዋ ይቺ አሁን ረ ብለን ያነበብናት ማለት ነው። ስለዚህ ይሄ ምን ይላል?
አመረ ይላል። አመረ። በቀጣይ ደግሞ ምን መጣ? ቦታ ተቀያይረው መጡ። በተመሳሳይ አለች፣ ከዛ መሀል ላይ መ ነበረች፣ ቦታ ቀየረች፣ ረ ሆነች። ከዛ ማን መጣች? መጨረሻ ላይ መ መሀል የነበረችዋ መጨረሻ መጣች። ስለዚህ እዚህኛው ላይ አመረ ነበር ያለው፣ ይሄኛው ደግሞ ምን ይሆናል? አረመ የሚል ትርጉም ይሰጠናል ማለት ነው። አረመ ይላል። ይሄኛው አመረ ነበር የሚል፣ ይሄኛው ደግሞ አረመ ይላል። ስለዚህ ቦታ ሲቀይሩ አብሮ ትርጉማቸው ይቀየራል ማለት ነው። Okay፣ በቀጣይ አሁንም በተመሳሳይ 3 ሰከንድ ሰጥቻችኋለሁ። እስኪ ይሄን አንብቡት። Okay፣ በቀጣይ እስኪ ይሄኛውን አንብቡልኝ። Okay, good። እስኪ ይሄኛውን ደግሞ። Okay፣ መጨረሻ እስኪ ይሄኛውን አንብቡት። Okay፣ በጣም ጥሩ። አሁን ያነብላችኋለሁ። ይሄኛው መጀመሪያ ማን አለች? መ አለች። መ ከዛስ ተ ከዛስ ረ። So ሶስቱ በቅደም ተከተል መጥራት ነው። እዚህ በኋላ ምን ይላል ማለት ነው? መተረ ይላል። መተረ ብላችሁ ከነበር excellent፣ በትክክል ነው ያነበባችሁት። በቀጣይ ይሄኛው አለ። ይሄ ደግሞ መ አለች። ከዛስ ማን አለች? ቀጥላ ለ ከዛስ ማን አለች? ሰ። So ይሄ ምን ይላል ማለት ነው? መለሰ ይላል። መለሰ መለሰ ብላችሁ አንብባችሁ ከነበር excellent፣ በትክክል ነበር ያነበባችሁ ማለት ነው። በቀጣይ ተቀያይረው መጡ። ልክ ከላይ አመረና አረመ እንዳሳየዋችሁ፣ ይሄ ደግሞ ሰና ለ ቦታ ቀይረው መጡ። መ ባለችባት ናት። So መጀመሪያ መ መጣች። ያው ይቺ ፊደል አለች። ይቺ ደግሞ መ ናት ብያችኋለሁ። መ አልኳት። ከዛ ማን የመጣችው ቀጥላ? ይችኛዋ ነች የመጣችው። ስለዚህ ይቺ ደግሞ ማናት? ሰ ናት። ሰ። ስለዚህ ሰ እላታለሁ። መጨረሻ ማን መጣች? ይችኛዋ መጣች። ይቺ ደግሞ ለ ናት ብያችኋለሁ። ስለዚህ ይሄ ምን ይላል ማለት ነው? የጽሁፍ መሰለ ይላል። መሰለ ይላል። Okay፣ መጨረሻው ይሄ አሁንም መ ባለችበት ናት። ይቺ መ አልኩኝ። ቀጥላ ማን መጣች? ይቺ ፊደል መጣች። ይቺ ደግሞ ረ ናት ብለናል። ረ አልኳት። ሶስተኛ ላይ ራሷ ደገመች። ራሱን ሲደግምም ራሱን መልሳችሁ ትሉታላችሁ። ስለዚህ ሶስተኛ መልሳ ራሷን ደገመች። ስለዚህ ምን ይላል ማለት ነው? መረረ ይላል። መረረ ይላል ማለት ነው። በጣም ጥሩ። የመጨረሻው ላይ ደርሰናል። አሁንም ሶስት ሶስት ሰከንድ ሰጥቻችኋለሁ፣ ታነቡልኛላችሁ። Okay፣ ይሄ ምን ይላል? Okay፣ በቀጣይ ይሄስ ምን ይላል? በጣም ጥሩ። ይሄኛውስ ምን ይላል? Okay፣ የመጨረሻው ይሄ ምን ይላል? አሪፍ። አሁን ደግሞ እኔ ያነብላችኋለሁ። ከዚህ እንጀምር። ስለዚህ ይሄኛው አሁንም ሶስት ፊደላትን ይዟል። መጀመሪያ ማን ነው የያዘ? ይችኛዋን ይዟል። ይቺ ደግሞ ማናት ብያችኋለሁ? ተ ናት። ተ። ከዛስ ይችኛዋን ይዟል። ይቺ ደግሞ ማናት? ረ ረ። ከዛ ሶስተኛ ይችኛዋን ይዟል። ይቺ ደግሞ ማናት ብለናል? በ ናት ብለናል። በ። ስለዚህ በነጠላ ወይም እያንዳንዱ ፊደል ካወቃችሁ በኋላ ተገጣጥሞ ሲመጡ በስማቸው መጥራት ነው ብያችኋለሁ። ይሄ ምን ይላል ማለት ነው? ተረበ ይላል። ተረበ ይላል። Okay, very good። በቀጣይ ይሄኛው አለ። ይሄም መጀመሪያ ማን መጣች? ተ መጣች። ይቺ ራሷ ተ። ከዛስ ማን መጣች? ይቺኛዋ ፊደል መጣች። በ። ከዛ ሶስተኛ ራሷ የመጀመሪያዋ ተ ሁለት ጊዜ መጣች። ሁለት ጊዜ ስትመጣ ግን ተራውን አይደለም የመጣች። ቅደም ተከተሉ ከተሳሳትኩ በራሱ ትርጉም ይቀየርብኛል ወይም ትርጉም የማይሰጥ ቃል ሊሆንባችሁ ይችላል ማለት ነው። ስለዚህ ቅደም ተከተሉ በጣም ወሳኝነት አለው። ተ መሀል ላይ ማናለች? በ፣ ከዛስ እንደገና ተ፣ ተበተ ይላል። ተበተ። Okay። በቀጣይ ይሄኛው ምሳሌ አለ። ይሄ ደግሞ መጀመሪያ ይቺ መጣች፣ ደ ናት ይቺ ደ፣ ከዛስ ይቺ መጣች ረ ናት ረ፣ ከዛ ሶስተኛ ይቺኛዋ መጣች በ። ስለዚህ አሁን በቅደም ተከተል መጥራት ማለት ነው። ምን ይላል? ደረበ ይላል። ደረበ ደረበ ይላል። Okay፣ የመጨረሻው ይሄ አሁንም ሶስት ፊደላት ይዟል። መጀመሪያ የመጣች ይቺ ናት። ይችን ከላይ ስናነባት ነበረ። አ ናት። አ፣ ከዛስ ይቺ መጣች ለ፣ ከዛስ ሶስተኛ ይችኛዋ መጣች በ። ስለዚህ አሁን ቅደም ተከተሉ ሳልቀይር ማንበብ መጥራት ማለት ነው። ምን ይላል ማለት ነው? አለበ ይላል። አለበ ይላል። So አለበ ብላችሁ አንብባችሁ ከነበር በትክክል ነው ያነበባችሁት ማለት ነው። Okay፣ እንግዲህ ዛሬ እንዴት ልታነቡ እንደምትችሉ ነበር ያሳየኋችሁ። ማንኛውም ጽሑፍ ስታገኙ፣ ቃል ስታገኙ ወይም ስትጽፉ፣ መጻፍ ስትፈልጉ በዚህ መንገድ ቀላል ምሳሌ ነው ያሳየኋችሁ። ነገር ግን ማንኛውም ከባድ የሚባለውን በዚህ መንገድ አገጣጥማችሁ መጻፍ ማለት ነው፣ ወይም አገጣጥማችሁ ማንበብ፣ ስታነቡ ደግሞ በስማቸው መጥራት። እያንዳንዱ ፊደል አንድ ድምፅ ነው የወከለው። ስለዚህ እሱን ድምፅ የወከለውን ፊደል በትክክል በስሙ ስትጠሩት ምንባቡ በትክክል ይመጣላችኋል ማለት ነው። በዚህ መንገድ ሌሎችን ማንበብ እንችላለን። በቀጣይ ሳምንት በሌላ ተመሳሳይ እንዲሁም ደግሞ የተለየ ቪዲዮዎችን እሰራላችኋለሁ። እስከዚያው መልካም ሳምንት እያልኩ አዲስ ከሆናችሁ subscribe፣ like እና share ማድረጋችሁን አትርሱ። በግል መማር ከፈለጋችሁ ደግሞ ከታች በምናስቀምጠው ስልክ ቁጥር ቴሌግራም፣ ኢሞ ወይም ዋትሳፕ ላይ ታገኙናላችሁ። መልካም ጊዜ ተመኘሁ።